የመጣሁት በሶፊና በቶፊቅ ነው የመጣሁት ማለት ነው። ያው እንግዲህ አሁን ቶፊቅ እንግዲህ ወደየት እንደሚሄድ አልታወቀም። የሆነ ጭር ያለ ቦታ ውሰዱኝ ምናምን እያለ ነው። ከሀገር ለቆ ሊወጣ ነው መሰለኝ። እና እንዴት ነው አንተ ማለት እንደዚህ ነው እንደዚህ ነው ዜና ያኔ ይሄ እኮ ሀራም ነገር እኮ ነው እውነት ለመናገር ማለት ነው። ስትሰራ ኑረህ አሁን እንደገና ሰው ለምን እንደዚህ አደረግክ ሲል ጥፋትህን አምነህ ወደ አላህ ሱብሃነሁ ወተዓላ አላህ ይቅር ባይ ነው እና ይቅር ይበለኝ ብለህ ወደ አላህ ነው ፊትህን ማዞር ያለብህ ወይስ ከሰው መደበቅ ነው ያለብህ? እና በጣም ነው የገረመኝ ማለት ነው። እንዲሁም ደግሞ ለምለም ሶፊንና ተውፊቅን ልታስታርቅ አዲስ አበባ ገብታለች። ያው እሷ ከአዲስ አበባ ቡታጅራ፣ በነገራችን ላይ አዲስ አበባም ሱቅ ስላላት ለራሷም ሊሆን ይችላል የሄደችው። ለምለም እንግዲህ አዲስ አበባ ገብታለች። ተውፊቅን ማግኘት አለብኝ እያለች ነው። እንዲሁም ደግሞ ሶፊ ጋርም ያው አውርተዋል፣ ቪዲዮም ሰርተዋል እና ልታስታርቃቸው ሄዳለች። እኔ ምላሽ ልጠራችሁ እየተዘጋጀሁኝ እናንተ እንዴት እንደዚህ ታደረጋላችሁ እያለች ነው። እና አሁን ወንድማችን ተውፊቅ ያው ጥፋተኛ ነህ፣ ጥፋትህን አምነህ ወደ ራስ መመለስ አለብህ። ጌታህን አላህ ሱብሃነሁ ወተዓላ ይቅር ባይ ነው፣ አዛኝ ነው እና ጌታህን ይቅር እንዲልህ አላህን ይቅር እንዲልህ ወደ አላህ ተመለስ። ከሰው መደበቅ ቀላል ነው፣ ከአላህ ግን መደበቅ ከባድ ነው እና ከአላህ መደበቅ አንችልም፣ ከሰው መደበቅ እንችላለን። ስለዚህ ወደ አላህ ሱብሃነሁ ተመለስ፣ ወደ ራስ ተመለስ። እህት አለህ፣ እናት አለህ፣ ነገ ደግሞ ሴት ልጅ ትወልዳለህና አታስለቅሳት። ጥሩ አይደለም። ይሄ ሞራል ነው፣ እውነት ለሴት ልጅ ሞራል ነው። እና እኔ ሶፊ ስታለቅስ በጣም ውስጤን ያዘነ። ይሄ አይደረግም፣ እንደዚህ አይነት ነገር አይደረግም። ያኔ ያጠፋኸውን እንኳን ጥፋት ሚዲያ ላይ መተህ መናዘዝ ሳይሆን ወደ አላህ ሱብሃነሁ ወተዓላ አላህን ነው ይቅር በለኝ ብለህ መለመን የነበረብህ፣ ጥፋትህንም መናገር የነበረብህ ለጌታ እንጂ ለሚዲያ ሰው አልነበረም ማለት ነው። ስለዚህ አሁንም የሆነ ሆኗል። እንግዲህ የፈሰሰው ውሃ አልታፈሰ ይላል የሀገራችን ሰውና ወደ ፈጣሪ ተመለስ። ሶፊን ይቅርታ በላት፣ ይቅርታ ጠይቃት፣ ፈጣሪህንም ይቅርታ ጠይቅ። በነገራችን ላይ ከአሁን በኋላ አንተን አምኖ የሚቀርብ ያለ ራሱ አይመስለኝም ማለት ነው። ብዙ ሰው በዚሁ ትምህርት ይወስዳልና ጥሩ አይደለም፣ ጥሩ አይደለም ማለት ነው። እንግዲህ ድራማም ከሆነ ያው ትመጣላችሁ። በነገራችን ላይ እናንተ እኮ አትታመኑም፣ ድራማ ነው ብላችሁ ወይም prank ነው ብላችሁ ትመጣላችሁና አታወዛግቡን ማለት ነው። እኛ የመዳም ቅመሞችን አታወዛግቡን። ውድ ቤተሰቦች like share አድርጉ፣ አበረታቱኝ፣ እኔንም አበረታቱኝ ማለት ነው። እዛ ጋር እየሄዳችሁ የምታለቅሱ፣ እዛ ጋር እየሄዳችሁ የምትሉ እኔ ጋር እየመጣችሁ like አድርጉኝ፣ subscribe አድርጉኝ፣ አበረታቱኝ። ጥሩ ጥሩ መረጃ ያላቸው ዩቱቦች መረጃ ያላቸው ነገሮች ይዤላችሁ እመጣለሁኝ። ጥሩ ጥሩ ቪዲዮዎች እሰራለሁ። Like share እያደረጋችሁ አበረታቱኝ እላችኋለሁ። ወደ ቻናል ቤተሰቦች እንግዲህ ተውፊቅና ሶፊም ታረቁ። እንግዲህ ለምለም ሽምግልና ስለሄደ ለምለም ታስታርቃቸዋለች። ያው እንደሚታረቁ ሙሉ ተስፋ አለን። ለምለም እኔ ሄጄ አላስታርቅ አልመጣም ነው የምትለውና ያው እንግዲህ ታስታርቃቸዋለች። ለምለም ጀዛኩሙላህ ኸይረን እናመሰግናለን። ለምለም ያው እንግዲህ እንትን ምንድን ነው ቁርአን ቅዱስ ማለት ነው። ቅዱስ ቁርአን ለሶፊ ስትሰጣት ነበረ። ሰውዬ ሰጥቶኝ ለ7 አመት ከኔ ጋር የቆየ ነው እያለች አንብቢው ትጠቀሚበታለች እያለች እየሰጠቻት ነበር። እናመሰግናለን። ሶፊም እንግዲህ አንብበሽ ተጠቀሚበት። ለስጦታው ለምለም እናመሰግናለን። አንቺንም thank you ብለናል። አንቺም ደግሞ አንብበሽ ተጠቀሚበት፣ ተቀየሪበት እንልሻለን ሶፊ። ተውፊቅ ደግሞ ያው እንግዲህ ህዝቡንም አስቀይመሃል። የኢትዮጵያን ህዝብ በተለይ የመዳም ቅመሞችን ያው እንዳይረጋግጡህ ማለት ነው። ይቅርታ መጠየቅ አለብህ። ሶፊም ደግሞ በርታ በይ፣ ጠንከር በይ እና እንግዲህ ያው ቪዲዮዎችን ስሪ። የመዳም ቅመሞች ያው እናጨበጭባለን ከኋላ ኋላ ከኋላ ኋላ እና ቀጥይበት፣ ጉዞ ወደፊት ማለት ነው። በርቺ ጠንክሪ እንላለን። ተውፊቅም እንግዲህ ወደ ራስ ተመለስ ነው የምንለው። ሁላችንም ትምህርት እንወስድበታለን፣ ከእንደዚህ አይነት ነገሮች ትምህርት እንወስድበታለን እና ሁላችንም ከእንደዚህ አይነት ነገር እንቆጠብ እላለሁኝ። ውድ ቻናል ቤተሰቦች እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። Like share እያደረጋችሁ አበረታቱኝ። ለቤት አዲስ የሆናችሁ ደግሞ subscribe አድርጉኝ። በሌላ በአዲስ ቪዲዮ እስከምመጣ ድረስ ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን።
ሰላም አሌይኩም ወረህመቱላሂ ወበረካቱ።